ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የገራዶ ሚዲያ ተከታታዮቻችን፣ በያላችሁበት ሰላሙን እየተመኘን የገራዶ ልዩ ትንታኔያችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። እስከ ፍጻሜው አብራችሁን ቆዩ። ጀዋር ከትውልድ አንስቶ በፖለቲካ ሕይወቱ የተጓዘበትን ሕይወቱ ላይ የሚያጠነጥን አልጸጸትም የተሰኘው መጽሐፍ ዛሬ ማለትም ታህሳስ 10 ቀን 2017 ዓ.ም በኬንያዋ መዲና ናይሮቢ እንደሚያስመርቅ አስታውቆ የነበረ ቢሆንም፣ በመጨረሻ ሰዓት መጽሐፉ ይመረቅበታል ተብሎ በታሰበው በኬንያታ ዓለም አቀፍ ኮንቬንሽን ማዕከል አስተዳደር በኩል በታዳሚዎች ብዛትና ደህንነት ምክንያት ስጋት ስላደረባቸው የመጽሐፍ ምረቃቱ መራዘሙን በማህበራዊ ትስስር ገጹ አስታውቋል። ጀዋር መሐመድ በሀገራዊ ጉዳዮች ዙሪያ በቀጣይ የኢትዮጵያ ፖለቲካ ውስጥ ስለሚኖረው ሚና፣ አገሪቱ ስላለችበት ሁኔታ ከቢቢሲ አማርኛ ጋር ቆይታ አድርጓል። በጠቅላይ ሚኒስትር አብይ ወደ ስልጣን እንደመጡ ብዙ በጎ ነገሮች በንግግርም በተግባርም ታይቶ ነበር። ሆኖም ብዙም ሳይቆይ የትግራይ ጦርነት ተከሰተ። አሁንም በኦሮሚያ እንዲሁም በአማራ ክልሎች ግጭቶች እንደቀጠሉ ነው። ረሃብ፣ መፈናቀል እንዲሁም የከተማ ኑሮ ውድነት የአገሪቷ ገጽታ ሆኗል። በአንተ እምነት ኢትዮጵያ መስመር ስታ እዚህ ውስጥ የገባችው የቱ ጋር ነው ተብሎ ከቢቢሲ ለተጠየቀው ጥያቄ ፖለቲከኛው አብይ ከመጀመሪያውም መስመር ላይ አልነበረም ብሏል። እኛ ከህወሓቶች ጋር እንደራደር ነበር። ስልጣን እንደሚለቁ፣ ማዕከላዊ ስልጣን እንደሚለቁ ስምምነት ላይ ከደረስን በኋላ፣ ስልጣን ከለቀቁ በኋላ ማን ይሆን የሚለው ሲመጣ የአብይ ስም በመምጣቱ አነጋግሬው ነበር። ያኔ ለእኔ ግልጽ ነበር። ኢትዮጵያ ከኢህአዴግ አንድ ፓርቲ አገዛዝ ወደ መድብለ ፓርቲ፣ ወደ ዲሞክራሲያዊ ስርዓት መሄድ መሻገር ነበረባት። ወደ ግጭት የማያደርስ ያለው ብቸኛ አማራጭ እርሱ ብቻ ነበር። ገና ስልጣን ሳይዝ፣ ገና ስሙም ሳይታወቅ ለእኔ ከእርሱ ጋር በነበረኝ ውይይት የዲሞክራሲ ስርዓት የመገንባት ፍላጎት እንደሌለው ግልጽ ነበር። አምባገነናዊ ስርዓትን ከአንድ ፓርቲ ወደ አንድ ግለሰብ የማሻገር ህልም እንዳለው ለእኔ ግልጽ ነበር። ለዚያ ነው የተቃወምኩት። በወቅቱ ግን ሰው የሚያየው ነገር የለውጡ ስሜት፣ ወያኔ ወይም ህወሓት ብቻ ትጥፋ እንጂ ማንም ይምጣ የሚለው ስሜት በጣም ጠንካራ ስለነበር እኔ ሰውን ማሳመን አልቻልኩም ብሏል። መጀመሪያ ኦህዴዶችን፣ ቀጥሎ ህዝቡን ማሳመን አልቻልኩም። በዚያ ምክንያት አቆምኩ እንጂ ለእኔ በጣም ግልጽ ነበር። ከዚያ በኋላ የመጀመሪያው አንድ ዓመት ሲደረግ የነበረውን ሳየው ነበር። ተወያይተን ይህንን ሽግግር እንምራ የሚለው ሲመጣ እኔ ያሻግራቸዋለሁ ማለት፣ የጋራ ፍኖተ ካርታ ይምጣ ሲባል አያስፈልገንም የሚል ምላሽ ተሰማም። በጎ በጎ በሚታይበት ወቅት ራሱ በውስጥ በውስጡ ወደ ዲሞክራሲ የሚያሻግረው ሀዲድ ተስቶ ነበር። መጨረሻ ላይ የለየለት ወደ ምርጫ ሲገባ፣ ተፎካካሪ ይሆናል ተብሎ የሚታሰቡ ኃይሎችን ወደ መምታት ሲገባ ነው ሰው የነቃው እንጂ ከጅምሩም አብይ ኢትዮጵያን ወደ ዲሞክራሲ የማሻገር ፍላጎት ፈጽሞ ኖሮት አያውቅም ብሏል። በመቀጠልም ከቢቢሲ የተነሳለት ጥያቄ በአገሪቱ በአማራና ኦሮሚያ ክልሎች ጦርነቶች እንደቀጠሉ ናቸው። በትግራይ ክልልም ግጭትን በዘላቂነት የማቆም የፕሪቶሪያ ስምምነት ሙሉ በሙሉ ተግባራዊ አልሆነም። አሁንም ወደ ዲሞክራሲ የመመለስ፣ አገሪቷን ወደ መስመር የመመለስ እድል አለ ብለህ ታምናለህ ወይ ነበር። ጀዋርም ቢጠብም እድል አለ፣ ግን አሁን እነ አብይ በያዙት አመለካከትና ትምክህተኝነት ወደ ትክክለኛው መስመር መመለስ የሚችሉ አይመስለኝም። ምክንያቱም ኢትዮጵያን አይረዷትም። ኢትዮጵያ ብቻ ሳይሆን ብሔር ብሔረሰቦች ያሉበትን የሆነን ሀገር አሁን ባለው ዓለም ተጨባጭ ሁኔታና ኢትዮጵያ ባለችበት ተጨባጭ ሁኔታ አይረዱም። ለመረዳትም ፍላጎት የላቸውም። ኢትዮጵያ ውስጥ አንድ የብልጽግና ደሴት የሚባል ተፈጥሯል። አብይና እርሱ አካባቢ ያሉ ሰዎች ብቻ የሚንሸራሸሩበት፣ ሌላውን ሕዝብ ፈጽሞ ያገለለ፣ የሌላውን ሕዝብ አኗኗር የማይረዳ። በቅርቡ አዲስ አበባ ሄጄ ነበር የሚለው ፖለቲከኛው የሆነ ነገር ፌስቡክ ላይ ጽፌ ነበር። ህዝቡ ጠውልጓል፣ እነርሱ ደንዝዘዋል የሚል እውነቴን ነበር። ህዝቡን ተዘዋውሬ ያየሁት ከተማ ውስጥ ቀንም ማታም እየዞርኩ ህዝቡን አየው ነበር። ከዚያ ደግሞ ቱባ ቱባ ሚኒስተሮችን አገኘኋቸው። ስለ ኢኮኖሚ ስታወራ ኢኮኖሚውማ እንደዚህ አድጎ አያውቅም ይሉሃል። በየቤቱ ማርና ወተት በቧንቧ የሚፈስ ነው የሚያስመስሉት። ስለ ጦርነት ስታወራ አማራ ክልል እነሱ እኮ ተከፋፍለዋል፣ እየጠፉ ነው። ኦሮሚያ ክልል ምንም ችግር የለም፣ ትግራይ የራሳቸው ጉዳይ፣ ያምኑታል። ደግሞ ጠቅላይ ሚኒስትሩን የራሳቸውን ውሸት ያምኑታል። እነርሱ በያዙት አመለካከት ወደ መስመር መመለስ አንችልም። ነገር ግን ዝም ብለን እንመለከታለን። ዝም ብለን ደግሞ አንመለከትም። አገራችን ነው፣ ህዝባችን ነው፣ የለፋንበት ነው፣ እድሜያችንን ያጠፋንበት ነው። We are not going let them take us down። ብልጽግናዎች ይዘውን እንዲጠፉ አንፈቅድላቸውም። ራሳቸውን ብቻ ሳይሆን አገር ይዘው ሊወድቁ ነው። እኛ ኢትዮጵያን ህዝቦቿን ወደ መንገድ መመለስ እንችላለን። አዎ መመለስ እንችላለን። እነሱ ግን ይመልሱናል ብለን የምንጠብቅ ከሆነ ባለፈው 6 ዓመታት አገሪቷን ከከተተበት መከራ ወደ ባሰበት ነው ይዘውን እየሄዱት ያሉት ብለዋል ፖለቲከኛው። በመቀጠልም ጀዋር ከመታሰሩ በፊት የሚያውቁት ሰዎች መንግስት ላይ የሰላ ትችት ሲያቀርብ ፖለቲካው ላይ በነበረው ንቁ ተሳትፎ ነው። ከእስር በኋላ ግን መሀል ላይ ያለ አሸማጋይነት ምን ያለው ጀዋር ነው ያለው፣ እስር ቤት አንተ ላይ ያመጣው ለውጥ ምንድን ነው ተብሎም ጥያቄ ተነስቶለታል። ጀዋር በእስር ቤት ወቅት እኔ ብቻ እስር ቤት መሆን አይደለም ትልቁ ነገር፣ ባለፈውም እንዳልኩት እኔ ትቻት የታሰርኩት ኢትዮጵያና እኔ ከእስር ቤት ወጥቼ ያገኘኋት ኢትዮጵያ የተለያዩ ነበሩ። እስር ቤት ከመግባቴ በፊት የችግር ዳመናው፣ የጦርነት ዳመናው እየተሰበሰበ ነበር። ከእስር ቤት ስወጣ እሳት በየቦታው ተቀጣጥሎ ነበር። ስለዚህ እንደ አንድ ተሰሚነት እንዳለውና ተጽዕኖ ፈጣሪ ሰው ምን ባደርግ ነው አገርና ሕዝብ ማዳን የምችለው ብዬ አሰብኩኝ። ወጥቼ ወደ አክቲቪዝምና ወደ ትችት ብመለስ እሳቱ ላይ ሌላ ቤንዚን መጨመር ሆኖ ታየኝ። ስለዚህ ያንን ተወትል አድርገውና ያለኝን ተሰሚነት ያለኝን ትስስር መስተጋብር በማማከር በመገሰጽ የዲፕሎማቲክ ማህበረሰቡ እንዲረባረብ መስራት ላይ አተኮርኩኝ። ከእስር ከወጣ በኋላም ህዝቡን ወደ ዲያስፖራው ሄጄ ስለ ሰላም ስናገር ከፍተኛ ተቃውሞ ይደርስብኝ ነበር። ያንን ማድረግ የምችለው እኔ ብቻ ነበርኩ። ከትግሉ ጋር ተያይዞ ያለኝ የፖለቲካ ካፒታል ነበር። ያንን የፖለቲካ ካፒታል ውጭ ሀገር ሄጄ በመመንዘር በወቅቱ ህዝቡ በተለያየ ወገን ያለውን ጦር በመደገፍ በጣም ተከፋፍለው ስለነበር የጦርነት ገበያ እንዲጠብና የሰላም ገበያ እንዲሰፋ መንግስትም ሆነ ጫካ ያሉት አማጽያን ጫና ተደርጎባቸው ወደ ሰላም ይመጣሉ በሚል ነበር ያንን ስሰራ የነበረው ብሏል። መጀመሪያ ለህዝቡ ስለ ሰላም በመናገር ከዚያ ደግሞ ዲፕሎማቶችን በመቀጠል ደግሞ የሀገሪቱን ባለስልጣናት የአማጺ አመራሮችን በማግኘት የተቻለኝን ሳደርግ ነበር። ብዙ ሞከርኩ፣ ግን እያየሁት የመጣሁት ነገር ጊዜ ለመግዣ እንጂ ሀገሪቱ ወደ አጠቃላይ ሰላም ስር ነቀል ሰላማዊ ለውጥ ለማምጣት ቁርጠኝነቱም ፍላጎቱም እንደሌለ፣ እንዲያውም ነገሮች ረገብ ሲሉ ወደ ነበረበት ሲመለሱ ስላየው ይህ ነገር በዚሁ ከቀጠለ እየተባባሰ ነው የሚሄደው። ዝም ማለቱና መምከሩ መለማመጡ መለመኑ ብዙም አላስኬደኝም። እኔ በዚያ መቀጠሉ ዋጋ ስለሌለው ነው። ቢቢሲ ቀጥሎም ስለዚህ ወደ ቀደሞ የነቃ ፖለቲካ ተሳትፎ ተመልሰሃል ሲልም ጥያቄ አቅርቦለታል። ወደ ቀድሞ መመለስ አይቻልም፣ ወደፊት ብቻ ነው መሄድ የሚቻለው። እንዲሁም ቢቢሲ ይህንን ያነሳሁት ቀጣዩ ምርጫ ብዙም ሩቅ አይደለም በሚል ነው። አንተ ደግሞ በኦፌኮ ውስጥ አባልና አመራር ነህ። በቀጣይ በኢትዮጵያ ፖለቲካ ውስጥ ምን ሚና ይኖርሃል ለማለት ነው ተብሏል። ቀልጣፋ ሚና ይኖረኛል። እኔ አሁን መናገርና መጻፍ የጀመርኩት እነዚህ ልጆች ማለትም የብልጽግና ሰዎች በጣም አደገኛ ነገር ውስጥ ነው የገቡት፣ እልም ያለ ድንቁርናና እብሪተኝነት ውስጥ። ቢቢሲ ቀጠል አድርጎ የብልጽግና ሰዎች ማለት ነው ብሎ ላነሳለት ጥያቄም የብልጽግና ሰዎች አብይና በአካባቢው ያሉ ሰዎች እልም ያለ ድንቁርናና እብሪተኝነት ውስጥ ናቸው። የነው የማይባል ጥጋብ ውስጥ ገብተዋል። ጥጋብ ደግሞ ጆሮአቸውንም አይምሯቸውንም ደፍኖታል። ለእነሱም ለሀገርም አደጋ አለው። ስለዚህ እኔ የምፈልገው እንድንነጋገር ነው። ልንነጋገር ይገባል። በተለይ አሁን ምን እያደረጉ መሰለ? እኛና ትግራይን ሲመቱ የአማራው ፖለቲካ ካምፕ ነው የተጠቀሙት። አሁን ደግሞ አማራ ጋር ሲጋጩ ኦሮሞን ፊት ለፊት እየያዙ በኦሮሞነት ስም አማራን ለመምታት ይፈልጋሉ። የኢትዮጵያን ለከፍተኛ አደጋ ነው የሚዳርጋት። የኦሮሚያ ሕዝብ ይህን አይፈልግም። የኦሮሞ ሕዝብ ትናንት ከአማራ ውስጥ በወጡ ገዢ መደቦች ሲጨቆን ታግሏል። ከትግራይም በወጡ ሲጨቆን ታግሏል። የታገለው ግን አንድ አምባገነን ስልጣን ላይ ወጥቶ በእርሱ ስም ትግራይን እንዲመታ አማራ እንዲመታ አይደለም። እኛ ከአማራ ጋር ከተጋሩ ጋር ከሶማሌ ጋር ያለን የፖለቲካ ልዩነት በውይይት በክርክር በመፍታት ለእኛም ለሁሉም የምትሆንን ኢትዮጵያ መመስረት ነው። ፍትሐዊ ዲሞክራሲያዊ ፌዴራላዊ ኢትዮጵያን መመስረት ነው እንጂ አሁን እንደኔ አይነት ተሰሚነት ያለን ሰዎች ዝም ካልን የኦሮሞን ስሜት በመኮርኮር ከአማራ ጋር በሚያደርጉት ጦርነት ለመጠቀም የሚያደርጉትን ማንዣበብ ስላየው ይሄ መክሸፍ አለበት በሚል ነው የሄድኩት፣ እየሰራሁም ያለሁት ብሏል። ስለዚህ በቀጣዩ ምርጫ ላይ ትሳተፋለህ ተብሎ የተጠየቀው ፖለቲከኛው ኢትዮጵያ ውስጥ አሁን ምርጫ ቅንጦት ነው። አንድ ተረት አለ። ጭንቅላት ካለው ነው ጥምጣም የምትጠመጥምበት፣ ጭንቅላቱ ከሌለ ግን ምኑ ላይ ትጠመጥመዋለህ? ምርጫ ሊካሄድ የሚችለው መንግስት የሚቆጣጠረው ቦታ ሲኖር ነው። ዛሬ አማራ ክልል ውስጥ መንግስት ባህር ዳርና የተወሰኑ ጥቂት ቦታዎች እንጂ ክልሉ በቁጥጥሩ ስር አይደለም። በኦሮሚያ ክልል ውስጥም ከተወሰኑ ዋና ዋና ከተሞች ውጪ ሌላው የአማጽያን መፈንጫ ነው። ኢትዮጵያ ካላት 547 የፓርላማ የምርጫ መቀመጫዎች ውስጥ ስንቱ ቦታ ውስጥ ነው ምርጫ ሊካሄድ የሚችለው? ኢትዮጵያ ካላት 547 የፓርላማ ወንበሮች ውስጥ ቢያንስ በሁለት ሶስተኛው በትንሹ ምርጫ ካልተካሄደ ያ ምርጫ ተቀባይነት አይኖረውም። ስለዚህ አሁን ባለው ተጨባጭ ሁኔታ ስለ ምርጫ ማውራት ዋጋ የለውም። መጀመሪያ ሀገራችንን ወደ ሰላም መመለስ መቻል አለብን። አንጻራዊ ሰላም ከመጣ ስለ ምርጫ ማውራት እንችላለን። አንጻራዊ ሰላም መጥቶ የምርጫ እድል ከመጣ የመጀመሪያው ረድፍ ላይ እሰልፋለሁ። ከዛሬ 5 ዓመት በፊት ስለ ምርጫ የምናወራው እኛ ነበረን፣ አገር ነበረን፣ ስርዓት ነበረን። አሁን ባለው ሁኔታ ግን ስለ ምርጫ ማውራት ህዝብን ማዘናጋት ስለሚሆን ቅድሚያ መሰጠት ያለበት ኢትዮጵያ ውስጥ በመንግስት ላይ ጫና ተደርጎ፣ ምክንያቱም የሰላም ድርድርና ንግግር እንዳይመጣ ዋነኛ ጋሬጣ የሆነው መንግስት ነው ብሏል ፖለቲከኛው ጀዋር። በቀጣይም መንግስት በተደጋጋሚ ከታጣቂዎች ጋር ለሚደረግ የሰላም ድርድርና ውይይት ዝግጁ መሆኑን ሲናገር ይደመጣል። ታጣቂዎችም ለሰላም ዝግጁ መሆናቸው የተናገሩባቸው አጋጣሚዎች አሉ። ነገር ግን የሚታሰበው ሰላም እስካሁን ድረስ ሊመጣ አልቻለም። ለዚህ ምክንያቱ ምንድን ነው ትላለህ? ከቢቢሲ የቀረበው ጥያቄ ነው። መንግስት የችርቻሮ ሰላም ነው የሚፈልገው። ይህንን አማጺ በዚህ ጋር በገንዘብ በሌላ ነገር ደልሎ ለማምጣት ኦሮሚያና አማራ ክልሎች ወይም ትግራይ ክልል የዛሬ 5-6 ዓመት እኮ አማጺ አልነበረም። ምንድን ነው ወደ አመፅ የመራው? ጎንደር ውስጥ ወለጋ ውስጥ አማጺ ሳይመጣ እኮ ልቦ የሸፈተ አዲስ አበባ ፊንፊኔ ላይ ነው። የፖለቲካ አለመስማማት የነበረው የፖለቲካ ልዩነት በጠረጴዛ ዙሪያ ለመፍታት ፍላጎት ከማጣትና የፖለቲካ ምህዳሩን በመዝጋት የግለሰብ አምባገነናዊ ስርዓት ለመመስረት አብይ በመወሰኑ ነው። በሀገሪቱ እምብርት ዋና ከተማ ላይ ሊፈታ የሚገባው ልዩነት ነው ወደ ጫካ ለመግባት ምክንያት የሆነው ብሏል ፖለቲከኛው። እኛ ያለነው አጠቃላይ ሰላም፣ አጠቃላይ የፖለቲካ እልባት፣ ወደ ጦርነት ያስገቡን የፖለቲካ ልዩነቶች በጠረጴዛ ዙሪያ በድርድርና በንግግር መፈታት አለባቸው ነው። እነርሱ ይህን አይፈልጉም። በዚህ ጋር ቄሱን ሼኩን ልከው፣ በዚህ ጋር ነጋዴውን ገንዘብ አስይዘው ልከው ሊያመልጡ ነው የሚፈልጉት። ይመጣሉ የተወሰኑ ወታደሮች። እኛም እኮ ሞክረናል። ከአባ ገዳዎች ጋር ሆነን ከግማሽ በላይ የሆኑ የኦነግ ጦርን ይዘን መጥተናል። የፖለቲካ ምህዳሩ ጠቦ በመቀጠሉና ዋና የግጭቱ መንስኤ የሆነው ጉዳይ ለመፍታት ፈቃደኛ ባለመሆናቸው ከዚያ ወዲህ እጥፍ ተስፋፍተው ዛሬ በአማራና ኦሮሚያ ክልሎች ውስጥ መንግስት ካለው ጦር በላይ የሚንቀሳቀሱበት ሁኔታ ነው ያለው። ስለዚህ እኛ ሰላም እያልን ያለነው የምላስ ሰላም ሳይሆን ስር ነቀል የፖለቲካ ልዩነቶችን ከየጫካው ከጠመንጃ አፈሙዝ ወደ ጠረጴዛ ላይ የሚያመጣ ሰላም ነው እያልን ያለ ነው። ቢቢሲ ቀጠል አድርጎም የታጣቂዎችን ጥያቄ ስላነሳ እዚህ ጋር ይህንን ጥያቄ መጠየቅ ተገቢ ይሆናል። ታጣቂዎቹ የሚያነሱት ጥያቄ አንተ ተቃውሞ ውስጥ ገብተህ ኦሮሚያ ላይ ታነሳቸው ከነበሩት ጥያቄዎች ብዙም የራቁ አይደሉም። እነዚያ ያኔ ስታነሳቸው የነበሩ ጥያቄዎች ምላሽ አግኝተዋል ወይስ ወደ ጎን ተገፍተዋል? ጀዋርም ተድበስብሰዋል በማለት መልሷል። መድበስበስ ብቻ ሳይሆን ከነዚያ ጥያቄዎች የባሱ ሆነዋል። ያኔ እኮ የሚነሱ ጥያቄዎች የእኩልነት፣ የቋንቋ፣ የከተማ ምናምን፣ ዛሬ እኮ ኢትዮጵያ ውስጥ ያንን የሚጠይቅ የለም።
ዛሬ ጥያቄው የህልውና ሆነ። ህዝቡ በየቀዬው አርሶ መግባት አልቻለም። በሺዎች ሚሊሻዎችን እያሰለጠነ፣ ሚሊሻው ደሞዝ የለውም፣ ሰውን ይዘርፋል። ጫካ ያለውም ሰውን ይዘርፋል። መንግስትን ወክሎ ስርዓት ለማስከበር የሚላከው ሰውን ይገላል፣ ሰውን ይዘርፋል። ዛሬ የኢትዮጵያ ህዝብ በተለይ በአማራና በኦሮሚያ ክልሎች ውስጥ አንተ የምትላቸው እኛ ስናነሳቸው የነበሩት ጥያቄዎች አይደለም የሚያነሳው፣ መሰረታዊ ወጥቶ የመግባትና ያለመግባባት ጥያቄ ነው እያነሳ ያለው። ብዙዎች ወጣቶች በኦሮሚያ ከኦሮሞ ነጻነት ሰራዊት መሪ ድሪባ ኩምሳ ጃልመሮ ጋር የገቡት፣ በአማራ እነ እስክንድር ጋር ሌሎች የተቀላቀሉት የፖለቲካ ጥያቄዎችን articulate ወይም ስላንጸባረቁ ስላደረጉ አይደለም። አንደኛ የፖለቲካ ምህዳሩ መዘናጋት መፈናፈኛ ሳጣቸው፣ ሁለተኛ ወደ ቀያቸው ሲገቡ የሚደረገው አፈና፣ ግድያ፣ እርግጫ መኖሪያ ከለከላቸው። የግል ሕይወታቸውንም ለመታደግ የፖለቲካ ጥያቄዎችንም ለማራመድ የግድ መግባት ነበረባቸው። ስለዚህ የፖለቲካ ጥያቄው ተድበስብሶ የህልውና ጥያቄ የፖለቲካ ጥያቄውን ሸፈነው፣ አፈነው ማለት ነው። ቢቢሲም ኢትዮጵያ ውስጥ አሁን ያለውን ሁኔታ ስትመለከት የበለጠ የሚያሳስብህ፣ እንቅልፍ የሚነሳ፣ የሚያስጨንቅህ ምንድን ነው ብሎ ጥያቄ አንስቷል። ጀዋር የሀገር መበተን ነው። ምክንያቱም እኛ ስንታገል አገር መንግስት ነበር። እኛ ሀገር መንግስቱን እየጎነተንም እየቦቀስንም አፈናው እንዲቀንስ ለዜጎችና የቡድኖችን መብት እንዲሰጥ ነበር የምንጠይቀው። ግንዱ ስለነበር ነው። አሁን ግን ግንዱ ምስጥ በልቶት እያለቀ ነው። የሀገር መፈራረስ አደጋው በጣም አደገኛ ደረጃ ላይ ነው። ኢትዮጵያ አትፈርስም የሚሉ ሰዎች በየዕለቱ እያፈረሷት ነው። አገር ከፈረሰ ምናልባትም እድሜ እየሄደ ነው መሰልና የአገር መፍረስ ያሳስበኛል። መጽሐፌ ውስጥም ብዙ ጊዜ ደጋግሜ እንደምናገረው ከ2007 እስከ 2012 ድረስ በነበረው ጊዜ የቄሮን እንቅስቃሴ ስትራቴጂ ሳወጣ የስርዓት ፍንቀላ regime change ነበር ሳስብ የነበረው ብሏል። ይህ ያለ ከኔ ጋር ሲማሩ የነበሩ እኔም ሳስተምራቸው የነበሩ ልጆች የ Arab Spring ወይም የአረብ አመፅን አስነሱ። ከዚያ በፊት የነበረው አስተሳሰብ ምንድን ነው? በህዝባዊ አመፅ አምባገነናዊ ስርዓትን ትገረስሳለህ፣ ዲሞክራሲያዊ ስርዓት ትገነባለህ ነበር። ሶስተኛ አማራጭ እንደነበር አላየንም። የ state collapse ወይም የሀገር መፍረስ፣ የሊቢያ መፍረስ፣ የየመን መፍረስ፣ የሱሪያ መፍረስን ሳይ መለስ ብዬ ኢህአዴግን ካፈረስን የሀገር መፍረስ ሊሆን ይችላል። ስለዚህ ጫና ፈጥረን ከኢህአዴግ ውስጥ ለዘብተኛ የሆነ ለውጥ የሚፈልጉ ኃይሎች ወደ ስልጣን ይምጡ ወደሚል ሄድን። እዚያ ጊዜ ግን የተጠናወተኝ ፍራቻ ለ state የመሳሳት ጉዳይ አሁን ደግሞ እያየሁት መጣው እና አሁን እንቅልፍ የሚነሳኝ አንዴ state ከፈረሰ አምባገነናዊ የሆነን መንግስት ማስተካከል ትችላለህ። ኢኮኖሚ የተበላሸበትን state ሰውየውን ወይም መሪውን አንስተህ ልታስተካክል ትችላለህ። አገር ከፈረሰ መልሶ መገንባት በጣም ከባድ ነው። እንደ ኢትዮጵያ ውስብስብ የሆነና ብዙ የውጭ ኃይሎች ፍላጎት ያሉበት ሀገር አንዴ ከተበተነ አገር መፍረስ ስል ግን ሰው መጠንቀቅ አለበት። ኢትዮጵያ ፈርሳ ኦሮሚያ አይቀርም፣ አማራ አይቀርም፣ ትግራይ አይቀርም። የኢትዮጵያ ሀገረ መንግስት ከፈረሰ ብትንትን ነው። ከጣሪያ ላይ እንደለቀቅከው ጀበና ነው የሚሆነው። ቢቢሲም አሁን አንተ ያነሳቸውን ጥያቄዎችን ለመመለስ እንዲሁም ሌሎች ጥያቄዎች ላይ ለመነጋገር በሚል መንግስት ብሔራዊ የእርቅና ምክክር ኮሚሽን አቋቁሟል። በእርግጥ እስካሁን ድረስ አጀንዳ ማሰባሰቡን አልጨረሰም። ከ10 በላይ የሚሆኑ የተቃዋሚ ፖለቲካ ፓርቲዎች ደግሞ ቅሬታቸውን አቅርበው እንደማይሳተፉ አስታውቀዋል። ከእነዚህ መካከል አንተ አመራር የሆንክበት ኦፌኮ አንዱ ነው። ይህንን ግን አንተ እንደ ጀዋር ነው እንድትመልስልኝ የሚፈልገው። አንተ የምክክር ኮሚሽኑ የሚፈልገውን ለውጥ ያመጣል ብለህ ታምናለህ ተብሎ ለተጠየቀው ጥያቄም የሀገራዊ ውይይት ጉዳይ ገና ለውጡ ሲመጣ ሶስቱ ጉዳዮችን ነው propose ያቀረብነው ያደረግነው። አንደኛው አገራዊ ውይይት ነው። የብሔራዊ እርቅና የማንነትና የድንበር ጉዳዮችን ከዚያ የሚወጡ ብለን ያስቀመጥነው እንደ መሸጋገሪያ እቅድም ማለት ነው። የብሔራዊ ውይይቱን ትተው የብሔራዊ እርቅና የማንነትና የድንበር ኮሚሽንን ለጊዜው አቋቁመው ለ3 ዓመት ከቆዩ በኋላ ፈረሰም። National dialogue ወይም ብሔራዊ ምክክር በአንድ ሀገር ውስጥ በሁለት ምክንያት ነው የሚደረገው። አንዱ ጦርነትን ለማስቀረት፣ የፖለቲካ ልዩነቶችን በጣም ተጋግለው ሲወጡ ያንን ውጥረት ለማርገብና ወደ ጦርነት እንዲያመሩ ለማድረግ ቅድመ ጦርነት የመከላከል መንገድም ሊሆን ይችላል። አንዱ ደግሞ ጦርነት ከተካሄደ በኋላ ጦርነቱ ሲቆም ወደ ጦርነት ያስገቡ ፖለቲካዊ ጉዳዮች ወደ ሌላ ጦርነት እንዳያመሩ፣ በጦርነት ጊዜ የተፈጸሙ በደሎችና ስህተቶች እንዲታከሙ፣ ቁስል እንዲሽር የሚደረግበት ድህረ ጦርነት national dialogue ነው። የኢትዮጵያ ብሔራዊ ምክክር ሲጀመር በጦርነት መካከል ነው የተመሰረተው። ትግራይ ጦርነት እየተካሄደ ነበር። ኦሮሚያ ውስጥም እየተካሄደ ነበር። እስር ቤት እያለሁም ጠይቄያለሁ። ከወጣሁም በኋላ ለ national dialogue የተመረጡ ሰዎች መጥተው ጠየቁኝ። የእኔ ምክረ ሀሳብ ምን ነበር? ሀሳቡ በጣም ጥሩ ነው። ከ6 ዓመት በፊት 2018 ላይ ማድረግ ነበረብን። እሺ፣ ከመቅረት መዘግየት ይሻላል። ምክክር ሊሰራ የሚችለው መነሻ ወሳኝ ነው። ሊወያዩ የሚወስኑ የፖለቲካ ልሂቃን፣ የፖለቲካ አደረጃጀቶች አወያዮቹን መረጣ ላይ፣ የመወያያ ህጉ ላይ ግብአታቸውን ሊካተትና ሊስማሙበት ይገባል። ስለዚህ አትሩጡበት፣ አትቸኩሉበት ብያለው። አንድ እርሱ ነው። ሁለተኛ፣ ቅድም እንዳልኩት national dialogue ውጤታማ ሊሆን የሚችለው ጦርነቱ ካለቀ በኋላ ሲሆን፣ ስለዚህ ጦርነት እንዲቆም፣ የትግራይ ጦርነት እንዲቆም፣ የኦሮሚያ ጦርነት እንዲቆም፣ እነዚያ የሚዋጉ ሰዎች ወደ መድረክ እንዲመጡ ስሩበት፣ እኛም እንደግፋለን የሚል ነው። ሳይሰራ ቀጠሉበት። የአማራ ክልል ጦርነት ተጨመረበት ማለት ነው። ዛሬ እኮ ኢትዮጵያ ውስጥ national dialogue ሊካሄድ አይችልም። አብይ መስተዋት ያየ እንደማውራት ማለት ነው። ስለዚህ ውጤታማነቱ ላይ ጥርጣሬ አለ ተብሎ ለተነሳለት ጥያቄም ያለቀለት ጉዳይ እኮ ነው ብሏል። ፕሮፌሰር መራራ እንደሚለው dead on arrival ከጅምሮ የተበላሸ ነገር ስለሆነ አሁን ባለው ሁኔታ በዋናነት ምንድን ነው የሚሆነው? ስርዓቱ ፕሬዝዳንታዊ ሁን በማለት አብይን ፕሬዝዳንት ከማድረግ ያለፈ ውጤት ሊኖረው አይችልም ብሏል። ቢቢሲ ቀጠል አድርጎም የምታስበው ሁሉ ቢስተካከል ኢትዮጵያን ጠቅላይ ሚኒስትር ሆነህ የመምራት ፍላጎት አለህ ብሎ ጥያቄ ያነሳለት። ቅድም እንዳልኩ ነው ባለጭንቅላት ላይ ጥምጣም የሚጠመጠመው። ለእኔ ትልቁ ነገር እስቲ ሀገር ይኑረን ነው። ሀገር የለንም የምንልበት ደረጃ ላይ እየገባን ነው። ሀገር ይመለስና የጠቅላይ ሚኒስትርነትም የገበሬነትም ችግር የለውም። ችግር የፈጠረው አንዱ ምንድን ነው? ሀገር ለመምራት የሚያስፈልገው እውቀት፣ ብስለት፣ ብልሃት ምንድን ነው ብሎ ራስን ሳያዘጋጁ ጠቅላይ ሚኒስትር ለመሆን፣ ሚኒስተር ለመሆን ብቻ የሚደረግ ያለ እቅድ የሀገሪቱን ውስብስብነት የዓለምን ውስብስብነት ሳይረዱ የሚደረግ ነገር አደጋ አለው። ስለዚህ ለእኔ ማን ጠቅላይ ሚኒስትር ይሁን የሚለው ሁለተኛ ደረጃ ነው። እኔ አሁን አምፁ እያልኩ አይደለም ያለሁት፣ መነጋገር አለብን ነው የምለው። አገር ከፍተኛ አደጋ ውስጥ ገብታለች። ኢኮኖሚያችን ዳሽቋል። ህዝቡ ኢትዮጵያ ድሮም ድሃ ነች። አሁን ባለው ደረጃ ግን ህዝቡ ተቸግሮ አያውቅም። ይህ ደግሞ ምን ውጤት ነው? አንዱ የጦርነት ውጤት ነው። ከጦርነት የተረፈውን ገንዘብ ቅንጡ ሪዞርቶችና ቤተ መንግስት ላይ ይውላል። የፈጣሪ ያለ ኢትዮጵያ ለምንድን ነው አዲስ ቤተ መንግስት የሚያስፈልጋት? የኢትዮጵያ ህዝብ ችግር ሪዞርት ነው? ፖለቲከኛው ይጠይቃል። የኢትዮጵያ ህዝብ ችግር በቂና ተመጣጣኝ ዋጋ ያለው ማዳበሪያ ለማግኘት ነው። የኢትዮጵያ ህዝብ ችግር ገበሬው ተረጋግቶ ማረስ የሚችልበት ሰላም አለመኖር ነው። የኢትዮጵያ ህዝብ ችግር የመንገድ ትራንስፖርት በሰፊው አለመኖር ነው። ስለዚህ ቅድሚያ መሰጠት ያለበት ኢትዮጵያ ውስጥ ምንድን ነው? ኢትዮጵያ ውስጥ ቅድሚያ መዛባት አለ። ኢትዮጵያ ውስጥ ያንን ማስተካከል የግድ ነው ብሏል ጀዋር መሐመድ። በአፍሪካ ቀንድ ያለውን ውጥረትና የፖለቲካ ሽኩቻ ስትመለከት ኢትዮጵያ ከዚህ ቀደም የነበራትን ተሰሚነት እንዲሁም የአደራዳሪነት ሚና እያጣች እንደሆነ ይሰማሃል ተብሎ ለተነሳለት ጥያቄም በጣም ነው ያጣችው። ኢትዮጵያ ደህንነትን ለሌሎች ሀገሮች የምታዳርስ ሀገር ነበረች። ያን የምታደርገው ጠንካራ ጦር ስለነበራት ብቻ አይደለም፣ በሀገር ውስጥ መረጋጋት ስለነበረ ነው። የሀገር ውስጥ ጦርነቱ የሀገሪቷን አቅም በጣም አዳክሞታል። ለጎረቤቶቿ ጸጥታን ሳይሆን ብጥብጥን የምታከፋፍል ሆናለች። የአንሶ ከጎረቤቶቻችን ጋር አላስፈላጊ ግብግብ ውስጥ ገብተናል። አገራዊ ራዕይ፣ አገራዊ ፕሮጀክት የለም።
ከኤርትራ ጋር፣ ከሶማሊያ ጋር ልዩ ግንኙነት ነው ያለን። ከሁለቱ ሀገራት ጋር ያለን ማህበራዊና ኢኮኖሚያዊ ትስስር ከሌሎቹ ጋር የሚነጻጸር አይደለም። በጣም የተወሳሰበ ነው። ለሁለቱ ሀገራት ኢትዮጵያ ማዕከል ነች። የእኛ ሚና መሆን የነበረበት ከነዚህ ሀገራት ጋር የነበረንን ታሪካዊ ቁርሾ በመጠገን፣ በማዳን የበለጠ ኢኮኖሚና የማህበራዊ ግንኙነት ማጠናከር ነው። ከሶማሊያ ጋር sensitive የሆኑ ታሪካዊ ሁኔታዎች አሉ። በመጀመሪያው የአብይ 5 ዓመት የነበረን ግንኙነት ጥሩ ነበር። ከሶማሌ ጋር የነበረን ግንኙነት አረጋግተነው ነበር። ግን ከማረጋጋት ባለፈ ሊኖረን የሚገባውን ኢኮኖሚያዊ፣ ፖለቲካዊና የደህንነት ግንኙነት ስርዓት አላስያዝነውም፣ አልተነጋገርንበትም፣ አልተጻፈም። ስለዚህ አገራዊ ከመሆን ወረደና ግለሰባዊ ሆነም። ኢትዮጵያ የባህር በር ያስፈልጋታል። አዎ፣ ለንግድ ብቻ ሳይሆን የባህር ኃይልም ያስፈልገናል። የኢትዮጵያ ባህር ኃይል መኖር ለኢትዮጵያ ብቻ ሳይሆን ለቀጠናውም አስፈላጊ ነው። ሰፊ ሕዝብ ያላት፣ ትልቅ ወታደር ያላት፣ ሰፊ የቆዳ ስፋትና ሰፊ ኢኮኖሚ ያላት ሀገር ናት ኢትዮጵያም። የህንድ ውቅያኖስም ሆነ የቀይ ባህር በተለያዩ ከሩቅ በሚመጡ ኃይሎች ተጋላጭ ሆኗል። ብዙ ኃይሎች እየመጡ ነው። ሶማሊያ በራሷ የዚህን አካባቢ ጥቅም ልታስከብር አትችልም። ኤርትራም አትችልም። ከኢትዮጵያ ጋር ቢተባበሩ ግን ኢትዮጵያ እቀማለሁ በሚለው ፉከራ ሳይሆን ለሶማሌም፣ ለኤርትራም፣ ለጅቡቲም ሊሆን በምትችለው ቀጠናዊ ትስስር ላይ ማዕከል ያደረገ የጋራ ጥቅም ላይ ያተኮረ ስምምነት ላይ መድረስ ይቻላል። ከዚህ ይልቅ ግን ከዚህ በፊት የሰለቸንን አይነት በፉከራ መሄዱ አደጋ ውስጥ ከቶናል። ድንገት ከሶማሌላንድ ጋር ተስማምተናል አልተባለም። ገና ለመስማማት እኮ ነው የተስማማነው። ኢትዮጵያ ወደብ አገኘች ተብሎ ህዝብን ለማሞኘት እና ህዝብ sensitive ወይም ስስ ነው፣ ወደብ ይፈልጋል። ያንን የህዝብ ፍላጎት misuse ወይም ያላግባብ ነው የተጠቀሙበት። አዋረዱን። ከገቡበት በኋላ እንኳን ተደራድረው ሌላ መንገድ ከማምጣት ይልቅ ወደሚታየው ነገር ውስጥ ገባን። በዓለም ላይ ቻይናና አሜሪካ ምስራቁና ምዕራቡን ተስማማብን፣ ረባሽ ሀገር አስባሉን። በአካባቢው የችግር መንስኤ ሆነን እየታየን ነው። አካባቢው ያሉ ሀገራት አሁን አዲስ አበባ ካለው መንግስት ጋር አንዳቸውም ጤነኛ ግንኙነት የላቸውም። እዚህ አካባቢ እንደሚንቀሳቀስና ጉዳዩን በንቃት እንደሚከታተል ህመም ይሰማኛል። ስለ ሀገራችንና ስለ ሀገራችን አመራር የሚነገረውን ስትሰማው እንደ ዜጋ ህመም ይሰማኛል። በሀገሬ መኩራት ነው የምፈልገው። በአመራሮቼ ልኮራ ነው የምፈልገው። ኢትዮጵያ የሚመጥናት አመራር ያስፈልጋታል። ኢትዮጵያን እመራለሁ ብሎ ስልጣን የያዘ ኃይል ለዚያች ሀገርና ሕዝብ የሚመጥን አመራር መስጠት አለበት። ካልቻለ ግን አልቻልኩም ብሎ መልቀቅ መቻል አለበት እንጂ አገርንም ራስንም በዚህ ደረጃ ማዋረድ በጣም የሚያሳዝን ነው። ቢቢሲም በአሁኑ ወቅት ኑሮህን ኬንያ ውስጥ ነው ያደረግከው፣ ኢትዮጵያ ውስጥ ለመኖር ለደህንነት ስጋት አለብህ ወይ ብሎ ጥያቄ ጠይቋል። ስጋት ብቻ አይደለም። አንደኛ ለስራ እዚህ ይሻለኛል፣ ሁለተኛ ከእስር ቤት ከወጣሁ በኋላ ወደ እሬቻ ስሄድ ጠባቂዎቼን አዋክበው በሙሉ አሰሯቸው። ከዚያ ከብዙ ሰዎች ጋር ከፓርቲ ሰዎችም ጋር ስንወያይ በወቅቱ የነበረኝ አቋም ምንድን ነው? ምንም ቢሆን በእኔ ምክንያት አሁን ባለው ሰዓት ላይ ችግር መፈጠር የለበትም የሚል ነበር። ስለዚህ እነዚህ ሰዎች እኔን ተተናኩለው ነገሮችን ማባባስ የሚፈልጉ ስላሉ የሚሻለው ምንድን ነው ብለን ወደ ናይሮቢ መጣው። ግን ሁሌ እዚህ አልኖርም፣ አውሮፓ ነው የምሰራው። አውሮፓ ብዙ ጊዜ እመላለሳለሁ፣ ግን ናይሮቢ ውብ ስፍራ ነች። አያስቀናም ወይ ሲልም ጥያቄውን አንስቷል። የተከበራችሁና የተወደዳችሁ የግራዶ ሚዲያ ተከታታዮቻችን፣ ለዚህ ሰዓት ያዘጋጀንላችሁ የገራዶ ልዩ ትንታኔያችን የተከታተላችሁትን ይመስል ነበር። ታዲያ ሌሎች ወቅታዊና ፈጣን መረጃ ለማግኘት ገራዶ ሚዲያን like፣ subscribe እና share ማድረግ አትርሱ። በያላችሁበት ጤና ይስጥልን።